ፍርሃታችሁን የምትሉ ከሆነ፣ ይሄ ፍርሃት አለኝ ምናምን ብላችሁ ያን ፍርሃት እንዴት ላውጣው ብላችሁ እያሰባችሁ ይሆናል። ያ ፍርሃት የሚወጣው እየፈራችሁም ቢሆን በመቆም፣ እየፈራችሁም ቢሆን በማውራት። ድፍረት አለመፍራት ሳይሆን ፍርሃትን መጋፈጥ ነው። እየፈሩም ቢሆን ማድረግ ነው። በቃ ያ ነው ድፍረት። ሰላም፣ እንዴት ናችሁ? መሳይ ነኝ። እንኳን ወደዚህ ቻናል መጣችሁ። በዚህ ቻናል ግጥምና የተለያዩ ላውራቸው የምፈልጋቸው ጠቃሚ ሀሳቦች ሲኖሩ ለእናንተ share የማደርግበት ቻናል ነው። Subscribe አድርጋችሁ family መሆኑን እንዳትረሱ። ዛሬ የምናነሳው ሀሳብ እንግዲህ ስለ ፍርሃት ነው። ከፍርሃቶች መሀል ስለ መናገር ፍርሃት አንስቼ አወራችኋለሁ ማለት ነው። ይህን ሀሳብ ሳነሳ ዝም ብዬ አይደለም የማነሳው፣ ከመሬት ተነስቼ አይደለም እንደዚህ እንደዚህ ብዬ የምነግራችሁ። By the way እኔን በጣም ብዙ የሚባሉ፣ የፈለጋችሁትን ያክል በቁጥር ማለት ነው፣ የፈለጋችሁትን ያክል ህዝብ ፊት ለፊት ወስዳችሁ ተናገሪ ብትሉኝ I'm confident ለመናገር ማለት ነው እና እናገራለሁ። በትክክል ሀሳቤን ገልጻለሁ። ለመናገር የፈለግኩትን ነገር በትክክል እንዲገባቸው አድርጌ እገልጻለሁኝ ማለት ነው። እና ይሄ ደግሞ ከምን የመጣ ነው ብላችሁ ብትሉኝ እግዚአብሔር ይመስገን ብዙ መድረኮችን አግኝቻለሁ እና ከመደጋገም ማለት ከዛም በፊት ግን ከመጀመር ነው። የሆነ ቦታ የት እንደሰማሁት ባላቅም ምናልባት የምታውቁት ሊሆን ይችላል። እና ምንድነው የሚባለው? ድፍረት አለመፍራት ሳይሆን እየፈሩም ቢሆን ማድረግ የሚገባው ማድረግ ነው የሚባል ነገር ሰምቼ አንብቤ ብቻ አለ እና በጣም የወደድኩት አይነት ሀሳብ ነው። ምክንያቱም ምንም ነገር ስናደርግ አንፈራም ማለት አይደለም፣ ግን ያን ፍርሃት በቃ እንጋፈጠዋለን ነው ወይ ደግሞ እየፈራንም ቢሆን እናደርጋለን። ደስ የሚለው ነገር ግን ይሄ ነገር ከተለማመዳችሁ በኋላ የሆነ መድረክ ከመያዛችሁ በፊት፣ አብሶ ደግሞ አዲስ ሲሆንባችሁ ወይ የምታወራቸው ሰዎች ወይ ደግሞ ከዚህ ቀደም ፊት ለፊታቸው ወጥታችሁ የምታወራቸው ሰዎች አናሳ ሆኖ አሁን የምታወራቸው ሰዎች ደግሞ ብዙ ከሆኑ ፍርሃት ሊኖር ይችላል። ነገር ግን ያ ፍርሃት አሪፍነቱ ፊት ለፊታቸው ከወጣችሁ በኋላ፣ መድረኩን ከያዛችሁት በኋላ የት እንደሚገባ አይታወቅም። እንጃ ይሄ ለእኔ ብቻ ይሁን አላውቅም፣ ግን በደንብ ስትለምዱት እንደዛ ይሆናል ማለት ነው። እሺ፣ አሁን ላይ አሁን የማውራችሁ ጭራሽ መድረክ የማታውቁ፣ ድምጻችሁን እንኳን በከፍተኛ በማይክ ምናምን የማታውቁ ሰዎች ካላችሁ እናንተ ምን ማድረግ አለባችሁ የሚለው ነገር እነግራችኋለሁ። እና ሰው ፊት ማውራት ትንሽ ከበድ ለሚላችሁ ሰዎች፣ በዛ ደረጃ ያላችሁ ግን ማድረግ አለባችሁ ብዬ የማስበው ነገር አስቀምጥላችኋለሁ። አንደኛው ምንድን ነው? እድል ተጠቀሙ። እድል ተጠቀሙ። የምታገኙትን እድል ሁላ ተጠቀሙ፣ ለማውራት ማለት ነው። እኔ ማውራት አለብኝ ብላችሁ የምታስቡበት ቦታ ካለ ከማውራት ወደኋላ እንዳትሉ፣ ያን እድል ተጠቀሙት። ምክንያቱም ያችን እድል ተጠቅማችሁ ሀሳባችሁን ስትገልጹ የሆነ አይነት ስሜት ይሰማችኋል ማለት አለ አይደለ? ሀሳባችሁን ስትገልጹ confident ትሆናላችሁ። ሀሳቤን መግለጽ እችላለሁ የሚል ነገር በውስጣችሁ ትገነባላችሁ እና እድል ተጠቀሙ። የምታገኙትን እድል ሁላ ተጠቅማችሁ ለመናገር ሞክሩ። ሌላው ነገር ደግሞ ምንድነው? ይሄ ጥሩ ብዬ የማስበው ትንሽ ሰው ሲኖር ማለት ሰብሰብ ብላችሁ ስታወሩ ራሱ ሀሳባችሁን እስቲ አሪፍ በሆነ መንገድ ግለጹ። ሰው ምንም ይበል ምንም ለሰው ግድ አትስጡ። የእናንተ ፍላጎታችሁ ሀሳባችሁን በትክክል እስከ መግለጽ እስከሆነ ድረስ ሰው ምንም ይበል ግድ አትስጡ ለዛ ሰው። እና እስቲ በስርዓት ለማውራት ሞክሩ። በጥሩ ሁኔታ ለመናገር ሞክሩ። እዛ ጋር ተለማመዱ። የምሬ ነው የምላችሁ፣ በሰዎቹ ተለማመዱባቸው። እነዛ ሊቀልዱ ይችላሉ ሰዎቹ፣ ግን እናንተ የምታስቡት ነገር አለ እና group አንድ ላይ ሆናችሁ ስትቀመጡ ራሱ እስቲ በአሪፍ ሁኔታ ምናምን አሪፍ አሪፍ ቃል እየተጠቀማችሁ መናገርን ተለማመዱ። ያኔ የሰው ዓይን ራሱ እንዳትፈሩ ያደርጋችኋል ማለት ነው። በነገራችን ላይ የሰው ዓይን ይሄ እንደ ጦር ይወጋኛል ምዳቸው የምትሉ ሰዎች ምንም አይደለም። ዓይን ዓይን ነው። ቢበዛ እናንተን የሆነ ነገር ብለው ካጠገባቸው ቢናገሩ ነው። ከዛ ባለፈ ምንም ሊመጣ አይችልም። ስለዚህ ሀሳባችሁን በስርዓት ከመናገር ወደኋላ እንዳትሉና ትንሽ ውስን ሰዎችን በተሰበሰቡበት እስኪ እዛ ጋር ተለማመዱ ተለማመዱ። በጥሩ ሁኔታ በጥሩ መንገድ መናገርን አይምሯችሁ ላይ የመጣውን ያን ሀሳብ በደንብ አድርጋችሁ ለነዛ ሰዎች መናገርን ተለማመዱ። ሁለተኛው ማለት ነው። የመጀመሪያው ማለት ይገናኛል ከመጀመሪያው ጋር። እንደውም በ group በምትቀመጡበት ጊዜ ሀሳባችሁን በስርዓት መናገርን ተለማመዱ። የምታገኟቸውን እድሎች ሁላ ተጠቀሙ፣ በጥሩ ሁኔታ ለመናገር ማለት ነው። ግን ይሄ ነገር እያወራውኝ ላያጠግባችሁ ይችላል። ማለት አለ አይደለ፣ አንዳንዴ እንዲነገረን የምንፈልገው ሀሳብ ነው ብለን ሰፍ ብለን እያለን የሀሳብ ሳይሆን ሲቀር፣ እናንተ ፍርሃታችሁን የምትሉ ከሆነ፣ ይሄ ፍርሃት አለኝ ምናምን ብላችሁ ያን ፍርሃት እንዴት ላውጣው ብላችሁ እያሰባችሁ ይሆናል። ያ ፍርሃት የሚወጣው በመድፈር ነው። በቃ ሌላ በምንም አይደለም። ይኸውላችሁ ያን ፍርሃት በምንም አይወጣም። ሊወጣ የሚችለው እየፈራችሁም ቢሆን በመቆም ነው። እየፈራችሁም ቢሆን በማውራት ነው። ቅድም እንዳልኳችሁ አባባል ነው። ድፍረት አለመፍራት ሳይሆን ፍርሃትን መጋፈጥ ነው። እየፈሩም ቢሆን ማድረግ ነው። በቃ ያ ነው ድፍረት። ያ ፍርሃት አይወጣላችሁም። እኔ እኮ መጀመሪያ ላይ የተለያዩ መድረኮች ሲሰጡኝና እነዛ መድረኮች ላይ ቆሜ ስናገር ሳልፈራ ቀርቼ አይደለም የመጀመሪያዎቹን ጊዜዎች። አሁን ላይ ምንም ነው ማለት መጀመሪያ አድርጌዋለሁ። ነገር ግን እናንተ መጀመሪያ ያላደረጋችሁት ስለሆነ ሊከብዳችሁ ይችላል እና ይሄን ፍርሃት አውጥቼ ነው እዛ ጋር መቆም የምፈልገው ማለት አትችሉም። ምክንያቱም ያ ፍርሃት የሚወጣው ቀስ በቀስ እናንተ ያ ነገር በተደጋጋሚ በምታደርጉበት ጊዜ ነው። ስለዚህ አድርጉት። በ group ሆናችሁ በምትናገሩ ሰዓት ተናገሩ። Class ቢሆን፣ ሌላ የስራ ቦታ ምናምን ቢሆን፣ እናንተ የእናንተን ሀሳብ የሚጠብቅ ቦታ ካገኛችሁ በዛ ቦታ ከመናገር ወደኋላ አትበሉ። ያኔ ቀስ በቀስ የእናንተ ንግግር እያማረ ይሄዳል ማለት ነው። እና ይሄን ነው ልላችሁ የምችለው ነገር። በማንኛውም ቦታ እናንተ ማውራት አለብኝ ወይ ደግሞ የእናንተ ንግግር አስፈላጊ በሆነበት ቦታ ሁሉ ከመናገር ወደኋላ እንዳትሉ፣ እድላችሁን ሁላ ተጠቀሙ። እና ደግሞ ልጨምርላችሁ የምፈልገው ነገር ይሄ ፍርሃት እስከሚወጣልኝ ድረስ ብላችሁ መቼም እንዳትጠብቁ። ምክንያቱም ፍርሃቱ የሚወጣላችሁ ቅድም እንዳልኳችሁ ቃላት ካፋችሁ ስታወጡ ያኔ ነው ይሄ ፍርሃት የሚጠፋው። እሺ፣ የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮን እንደወደዳችሁት ምንም ጥርጥር የለኝም። እስኪ እንድሰራላችሁ የምትፈልጉትን ሀሳብ comment ላይ አሳውቁኝ። ይሄን ብቻ አይደለም፣ በምን ርዕስ ልግጠምላችሁ፣ ይሄንንም comment ላይ አሳውቁኝ። አንድ ነገር ደግሞ ብዬ ልጨርስ፣ የምሬን ነው ብላችሁ ይሄን እድል አታገኙትም። ይሄን እድል አታገኙትም። ይሄ እንዳትረሱ። ምክንያቱም እኔም ብሆን በምን አይነት ርዕስ ልግጠምላችሁ፣ ምን አይነት ሀሳብ ልስራላችሁ፣ በምን አይነት ሀሳብ ቪዲዮ ልስራላችሁ ምናምን በማልልበት ቦታ ላይ ደርሳለሁ፣ ማለት busy መሆንበት ማለት ነው። ስለዚህ ይሄን እድል ተጠቀሙና ምን አይነት ሀሳቦችን ለእናንተ ላካፍላችሁ እኔ ከማውቀውና እኔ እያደረግኩኝ ካለሁት ነገር ስለሆነ share የማደርጋችሁ። እስኪ ምን አይነት ሀሳብ ልስራላችሁ? ገጣሚዎች፣ ግጥም፣ አሪፍ ግጥም መግጠም የከበዳችሁ ገጣሚዎች የተቸገራችሁ ያላችሁ እኔ አለሁ እና እናንተ ቢሆን የተሰማችሁ ነገር comment ላይ አሳውቁኝ። እንዴት ነበር ቪዲዮ? ምን ላስተካክል? እሺ፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።